Area 51። ይህ ሀገር Area 51 ይባላል። ስያሜውን ያገኘው አሜሪካ በ1967 በቪየትናም ላይ ወረራ በፈጸመች ጊዜ ከኦኪናዋ እየተነሳ እንዲደበድብ ትዕዛዝ የተሰጠው የሲአይኤ የሚስጥር ኮድ በወቅቱ Area 51 ይባል ነበር። ያኔው ትዕዛዝ ተቀባይ የነበረው ሲአይኤ ይህንን በአሜሪካ ውስጥ ያለውን ሌላ አሜሪካ ብዙ ዓመታት ሲሰልል ከቆየ በኋላ በጥንቱ የቪየትናም ኮድ Area 51 ሲል ጠራው። በዚሁ መሰረት ግሩም Lake ይባል የነበረው ይህ ቦታ Area 51 ተብሎ ይጠራ ጀመር። Area 51 የሚገኘው በግሩም Lake ወይም ደግሞ በግሩም ሐይቅ ዳርቻ በኒቫዳ state ውስጥ ነው። ከላስ ቬጋስ ከተማ ሰሜናዊ አቅጣጫ ወደ ኒቫዳ ሲሄዱ በአስቤስቶስ ፋብሪካ ሰራተኞች በተቋቋመችውና በኋላም ጥቂት ጡረተኞች የከተሙባት የራሄል ከተማ ለመጎብኘት የሚሄድ ሰው ወደ ግራ የሚታጠፍ ቀጥ ያለ ኮረኮንች መንገድ ተከትሎ ከሄደ በአሜሪካ ውስጥ ያለውን ሌላ አሜሪካ የሆነውን Area 51 መግቢያ ያገኛል። ነገር ግን እዚህ አሜሪካ ውስጥ ይገባ ዘንድ ማንም አይፈቅድለትም። 23 በ25 በሆነ square ኪሎ ሜትር ውስጥ ያረፈው Area 51 የረቀቁ ካሜራዎች የተተከለለት፣ ማለትም ከየትኛውም አቅጣጫ የሚመጣ ሰው የሚናገረውን መጥለፍ የሚችል፣ ቪዲዮ ቀርጾ የማስተላለፍ ብቃት ያለው፣ ምን እንደሚሰራ፣ ምን እያደረገ እንዳለ በመለየት መተንተን የሚችል sensor የተገጠመበት ክልል ነው። በአደገኛ የማስጠንቀቂያ ጽሑፍ ቁጥራቸው በማይታወቅ የጥበቃ ፖሊስ መኪና የታጠረው ይህ ሌላው አሜሪካ እስከመኖሩ የታወቀው ከ1960ዎቹ በኋላ ነው። ይህ ሁሉ በእንቢተኝነቱ ጸንቶ ለማለፍ የፈለገውን ግለሰብ ወይም ቡድን ከጉጉት ዓይን በበለጠ የሚከታተለው ፈጣኑ ጠባቂ ኃይል በመኪና ከተፍ ብሎ ያለምንም ምርመራ የደረሰበትን ሊያጠፋው ይችላል። እጅግ አደገኛና ሚስጥራዊው ክልል Area 51 እሱ ነው። ሰላም ጤና ይስጥልን። የተከበራችሁ የአክሱም ቲዩብ ተከታታይ አድማጭ ተመልካቾቻችን፣ በዛሬው መርሃ ግብራችን በዓለም ታላላቅ አገራት ከሚገነቧት ሰይጣናዊ ዓለምና አስፈሪ ወታደራዊ አቅም አንጻር ያለንበትንና የምንኖርበትን ሕይወት ስንገመግመው ሕይወታችን ለሕዝብ ቁጥር ማሟያ አሊያም እንዳናኗሪ ራሳችንን ልንቆጥር እንችል ይሆናል። ይህም ቦታ ከሰው ልጅ ታልፎ ዩፎችን እንደ ወታደርና እንደ መረጃ አቀባይ መንገድ እስከ መጠቀም እንደተደረሰ ዓለም ያወቀው የአደባባይ ጉዳይ ሆኗል። በዚህ የዓለም ፍጻሜ በደረሰበት ዘመን የሰው ልጅ አስተሳሰቡና አመለካከቱን ከአምላኩ ከቅዱስ እግዚአብሔር ባራቀበት ሕይወት ኃያሉን ቅዱስ እግዚአብሔር መያዝ ምርጫ የሌለው አማራጭ ነውና በንስሐ ተመልሰን ምንም አይነት ምድራዊና ፍጡራዊ ኃይል የማይበግረውን አምላክ አብነት እናድርግ እያልን ስለዚህ ምስጢራዊ ቦታ መረጃ የምናጋራችሁ ይሆናል። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ እየጋበዝን ሰናይ ጊዜ ተመኘን። ከ1970ዎቹ እና 80ዎቹ ወዲህም Area 51 የሚባል ቦታ ስለመኖሩ እንጂ በ Area 51 ምን እንደሚደረግና ምን እንደሚሰራ ምናልባት የአሜሪካ ፕሬዝዳንቶች ያውቁ እንደሆነ እንጂ ይህ ስፍራ እንኳን ለዓለም ሕዝብ በቅርቡ ላሉት ለራሄል ከተማ ሕዝቦች እንግዳ ሀገር ነው። Area 51 ተብሎ ከመሰየሙ በፊት ግሩም ሐይቅ ዳርቻ በሁለተኛው የዓለም ጦርነት ወቅት በ1942 ዓመተ ምህረት አሜሪካ የአውሮፕላን ማረፊያ ነገር ነበራት። ዙሪያውን በተራራ የተከበበው ይህንን የሐይቅ ዳርቻ ካምፕ በማድረግ 1955 ዓመተ ምህረት ወደ ምስጢራዊ ተግባር አዛወሩት። ይህ ካምፕ የአሜሪካ አቪዬሽን መስሪያ ቤት የማያውቁት የራሱ አውሮፕላኖች አሉት። ከፔንታገን ወይም ከመከላከያ ቁጥር ነፃ የሆነ ልዩ ሀገር ነው። ብዙ አሜሪካኖች የዚህን ቦታ ምንነት ለማወቅ ያደረጉት ሙከራ ከተወሰኑ ግምቶችና መላምቶች በስተቀር የተጨበጠ መረጃ ሊያገኙበት አልቻሉም። ሆሊውዶች ደግሞ ይህንን ምስጢራዊ ስፍራ በፈጠራ ታሪክ ሞልተውት Area 51 የተባለ ፊልም ሰርተውበታል። በ Area 51 የአየር ክልል አውሮፕላን ማብረር አይቻልም። በአካባቢው ለመብረር ለአየር ማማ ተቆጣጣሪ ማሳወቅ አለበት። Area 51 ቁጥራቸው ያልታወቀ ሰዎች የሚኖሩበት የራሱን የቻለ ከተማ ነው። ምናልባትም የሳይንስ ጠበብቶች ስብስብ ከተማ ይሆናል። የከተማው ዋናው ክፍል በምድር ውስጥና በተራራዎቹ የታችኛው ክፍል ሊሆን እንደሚችል የካርታ ጥናት ባለሙያዎች Google Map ን አይተው ግምታቸውን አስቀምጠዋል። በአንድ ወቅት አንድ የቴሌቪዥን ጣቢያ ቡድን አካባቢውን ለመሰለል ከረጅም ርቀት ምስል ማስቀረት በሚችሉ ዘመናዊ ካሜራዎች እየታገዘ ቦታውን በቪዲዮ ለመቅረጽ ሞክሮ ነበር። በተወሰነ መልኩ የ Area 51 መብራትና ድምቀት፣ የቦታ ስፋት መረጃ ለማስቀረት ችሏል። ወደ Area 51 የሚገቡ የአውሮፕላን ማመላለሻዎችንም ተመልክቷል። ነገር ግን እነማንን፣ ከየት፣ ለምን የታወቀ ነገር የለም። ታዲያ Area 51 የምን ከተማ ነው? ከመነሻው ከ1942 የአውሮፕላን ማረፊያ የነበረው ይህ የግሩም ሐይቅ ስፍራ ወደ ተሻሻለና ሚስጥራዊነቱ ወደ ተጠበቀ ወታደራዊ የምርምር፣ የሙከራና የምርት ጣቢያ ተቀይሯል የሚሉ ብዙዎች ናቸው። ለዚህም የሚጠቀሰው አሜሪካ የታጠቀቻቸውና ማንም ያላገኛቸውን ዘመናዊ ሄሊኮፕተሮች፣ ቦምበር ጄቶች፣ የስለላ መሳሪያዎች፣ የሰው አልባ ድሮን ጭምር የሚመረቱት በዚህ ከተማ ነው የሚል እምነት አላቸው። ምክንያቱም እነዚህ ዘመናዊ የጦር ምርቶች በተለያየ ጊዜ ከዚህ ከ Area 51 ውስጥ እየተነሱ የአካባቢው ትናንሽ ከተሞች ላይ ሲበሩ ታይተዋልና ነው። ይህንንም የሚከታተል የረጅም ርቀት ካሜራዎችን ተከትለው የዕለት ዕለቱን የሰማይ እንቅስቃሴ የሚከታተሉ የምርመራ ጋዜጠኞች ለማረጋገጥ መቻላቸው ነው። ለዚህ መርሃ ግብር መነሻ የሆነውን ስለ Area 51 ምስጢራዊነት ትኩረት የሰጠነው ዋናው ምክንያት ግን ሌላ ነው። ከ Area 51 የሚወጡና ወደ Area 51 የሚገቡ በዚህ ምድር ላይ ያልታዩ አካሎች የመኖራቸው ጉዳይ ነው። ይህም ከ Area 51 የሚወጡና ወደ Area 51 የሚገቡ በዚህ ምድር ላይ ያልታዩ አካሎች የመኖራቸው ጉዳይ ነው። እነዚህ በረጅም ርቀት ካሜራዎች የ Area 51ን ሰማይ በሌሊት ምን ክስተት እንዳለው ለማየት ባደረጉት ሙከራ የበራሪ አካሎቹን ምስል ለማስቀረት ችለዋል። በጣም ፈጣንና ልዩ መልክ ያላቸው በራሪ አካሎች በ Area 51 ምን ያደርጋሉ? ከማንስ ጋር ይገናኛሉ? ይህ የተነሳው ልዩ ጥያቄ ነው። በ Area 51 ቅርብ ርቀት በኒቫዳ በረሃ ባለችው ራሄል ከተማና አልፎ ተርፎም 130 ኪሎ ሜትር በምትርቀው በቀለጠው መንደር በቬጋስ ጎዳናዎችና ቤቶች ላይ የእነዚህ የበራሪ አካሎች ምስል ይገኛል። ከዚህ በፊት ታዋቂው ደራሲና ተርጓሚ ማሞ ውድነህ ስለ እነዚህ ያልታወቁ አካላት ታሪክ አስነብበውን እንደነበር አይዘነጋም። እነዚህ በራሪ አካላት በ Area 51 ምን ይሰራሉ? አሜሪካ ለደረሰችበት እጅግ የረቀቀ ምድራዊ ጥበብ እነዚህ በራሪ አካላት ድርሻ ይኖራቸው ይሆን? በራሪ አካሎቹስ ወይም UFO የሚባሉት ከየት የመጡ አካላት ናቸው? UFO ወይም Undefined Flying Objects የምንላቸው ከስማቸው እንደምንረዳው ያልተረጋገጡና የሰው ልጅ ተመራምሮ ምንነታቸውን በቅጡ ያልተረዳቸው ግዑዝ በራሪ አካላት ሲሆኑ፣ UFO በአማርኛ ትርጉሙ ባዕድ የሆኑ በራሪ አካላት ሊባሉ ይችላሉ። ድሮ ድሮ በዘልማድ የሰው ልጅ ጠላት ተደርገው የሚወሰዱት UFO ዎች አሁን የሰው ልጅ ጠባቂ ሆነው የተገኙ ይመስላል። ብዙ ጥናቶች ከሚያወጧቸው ውጤቶች መካከል የሰው ልጅ አልተረዳቸውም እንጂ UFO ዎች የሰው ልጅ የሚወዱና ሰላሙን የሚከታተሉ ፍጡራን ናቸው እየተባለም ነው። እነዚህ ፍጥረታት በጥንት ግብፃውያን ዘመን ወደ ምድራችን ይመጡ እንደነበር፣ ከግብፃውያን ፈርዖኖች ጋርም በሱሜሪያ ቋንቋ ይግባቡ እንደነበር፣ ሰዎችንም በጉዲፈቻ መልክ ይወስዱ እንደነበር በዚያ ዘመን የተጻፉ የግብፃውያን መጽሐፍት ይናገራሉ። ኢትዮጵያዊው ደራሲ ጳውሎስ ኞኞ በአንድ ወቅት በአስደናቂና እውነተኛ ታሪኮች መጽሐፍ ላይ እንዳሰፈረው UFO ዎች የእውነትም እንዳሉና እንደ አውሮፓውያን አቆጣጠር በ1974 May 4 ናይጄሪያ ውስጥ ከራዳር ውጭ የገባ ምንነቱ ያልታወቀ ግዑዝ አካል የግንኙነት ሞገድ ሊመለስ ባለመቻሉ በሚሳኤል ተመቶ እንዲወድቅ ተደርጎ እንደነበር ገልጿል። የወደቀው አካል መሃሉ ላይ ሉል የመሰለ ክፍል ሲኖረው ዙሪያውን ዲስክ የመሰለ ክፍል አለው። ርዝመቱ 30 ሜትር ነበር። በሩ በሚከፈትበት ሰዓት ሁለት ቁመታቸው ከ1 ሜትር ከ50 ሴንቲሜትር ያልበለጠ፣ መልካቸው አረንጓዴ የሆነ፣ ጭንቅላታቸው በመጠን ግዙፍ ፍጥረታት ሊገኙ እንደቻሉም አብራርቶ ገልጿል። የሉም የሚለው ጥርጣሬ አሁን ከስሞ ምንድናቸው ወደሚለውም ተለውጧል። ጥያቄው የገባቸው አንዳንድ ሳይንቲስቶች መልሱን ሲሰጡ UFO ዎች የእኛ ፈጣሪና አምላክ ሳይሆኑ አይቀሩም ይላል። ዶክተር ሲልቨር "Humans Are Not This Planet: A Scientific of Evolutions of the Evidences" የሚል ጥናታዊ መጽሐፍ አሳትሟል። ይህ ግለሰብ Yahoo News ለሚባል ድረገጽ ጥናቱን በሚመለከት በሰጠው ቃለ መጠይቅ ላይ የሰው ልጅ ምድር ላይ አልተፈጠረም፣ ወደ ምድር የመጣው በዩፎዎች ነው ሲል አረጋግጧል። የዚህ ሰውዬ ዋናው መነሻ የሰው ልጅ ከሌሎች የምድራችን እንስሳቶች ለየት ያለበት ምክንያት ያለ አመሉ አይደለም። የሰው ልጅ ከሌሎች እንስሳት በአእምሯዊ ብስለቱ የተሻለ ቢሆንም በአካላዊ ብቃቱ ግን እጅግ በጣም ደካማ ነው። በዚህ መልኩ የተለየ አፈጣጠር ያለው የሰው ልጅ ከሌሎች እንስሳት በተለየ መልኩ ምድር አልተስማማችውም። የፀሐይ ሙቀት በቀላሉ ይጎዳዋል። ተፈጥሯዊ የሆኑ ነገሮችን ሳያበስል አይመገብም። እነዚህ የሰው ልጅ ችግሮች በሌሎቹ የፕላኔታችን እንስሳት ላይ አይታዩም። ማንኛውም ሰው በሆነ ምክንያት የተከሰተ በሽታ አለበት። ይህ የተከሰተው የሰው ልጅ ደግሞ ከፕላኔታችን ባህሪ ጋር የሚስማማ ሰውነት ስለሌለው ነው። በሁሉም ነገሮች የሰው ልጅ ከሌሎች እንስሳቶች የተለየ ባዕድ ነው። ምክንያቱ ደግሞ በሌላ ፕላኔት ለረጅም ጊዜ ሲኖር ከቆየበት በዩፎዎች ድንገት በመምጣቱ ነው። እና ምድር ለሰው ልጅ ምንድን ናት? ቀጠሉ ሰውየው። ምድር ለሰው ልጅ እስር ቤት ናት። በአንድ ወቅት የሰው ልጅ ከዩፎ ዝርያዎች ውስጥ አንዱ ነበር። ይሁን እንጂ የሰው ልጅ በአስተሳሰቡ እየተዳከመ መጣ። ሌሎች የዩፎ ዝርያዎች በአስተሳሰባቸው ሲመነድጉ የሰው ልጅ አእምሮ ከጊዜ ወደ ጊዜ አድሮ ቃሪያ ሆነ። በዚህ የተነሳ አብሯቸው ከሚኖሩት ዩፎዎች ጋር መግባባት አቃተው። ሁሌ ጸብ፣ ሁሌ ንትርክ ሆነ። ሰውየው እንደሚሉት የሰው ልጅ የፍቅር ሳይሆን የአመፅ ባህሪ እያዳበረ ሲመጣ ዩፎዎቹ ሰላማችንን ከሚረበሽ እዚህ ተቀመጥ ብለው ወደ ምድራችን አመጡት። አምጥተውም አልጨከኑም። በየጊዜው ይጎበኙታል። ዩፎዎች በኒውክለር ማብላያዎች በብዛት የመታየት ሚስጥርም የሰው ልጅ ከኒውክለር የጥፋት አደጋ ለመጠበቅም ነው ይባላል። በማለት የሚጠቀሟቸው አካላት እንደ ሰው ልጅ ጠቃሚና ጠባቂ አልፈውም እንደ አምላክ እንደቆጠሩ የነገረ መለኮት ምሁራን UFO ወይም ያልታወቁ በራሪ አካላት የተባሉት የወደቀው መልአክ ሰራዊት ናቸው ይላል። እነዚህ ሰራዊት የሰይጣንን ፍቃድ ለመፈጸም ቃል በገቡ ሀገራት ውስጥ ስራቸውን ይሰራሉ። አንዳንዴም በሰው አእምሮ ውስጥ ጥበባቸውን በማሳደር ልዩ ልዩ ነገር እንዲፈጠር ያደርጋሉ። በተለይም የሰው ልጅ ከምድረ ገጽ ጠርጎ ማጥፋት የሚችል የምርምርና የመሳሪያ ፈጠራ ላይ ትኩረት ስለሚያደርጉ Area 51 አካባቢ ሲበሩ የሚታዩት እነሱ ናቸው በማለት ያስረዳል። ለዚህም ግብረ መልስ የሚሆን ስራ ግብረ ሰዶምን በመፍቀድ፣ ጾታን በመለወጥ፣ ክሂዶተ እግዚአብሔር እንዲስፋፋ የሚያደርግ ሕግ እንዲተገበር ያስደርጋሉ። በዚህም አሜሪካ ግንባር ቀደሙን ስፍራ ትወስዳለች ይላሉ። ምክንያቱን ሲያስረዳ ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። የዮሐንስ ራእይ ምዕራፍ 12 ከቁጥር 9። ወደ ምድር ከነሰራዊት የወደቀው ሰይጣን ስራው ምንድን ነው? የሰው ልጅ የእሱን የጥፋት መንገድ እንዲከተል ማድረጉ ሳይታለም የተፈታ ነው። ስለዚህ ባለው ግንኙነትና ከሰው ጋር በሚፈጠረው ውህደት ሌላው UFO የሚለው አካል የሱ ሰራዊት ካልሆነ ሌላ ምን ሊሆን ይችላል? በማለት ይጠይቃሉ። ለዚህም ያልታወቁ በራሪ አካሎች የተባሉት ፍጡሮች ምስል እንደተዘገበው የኢሉሚናቲ ምስሎች የተከተለ መሆኑ ነው። ለዚህም ዓለምን ለመቆጣጠር ሰይጣናዊና አስፈሪ ፊልሞችን ማምረት፣ በዘፋኞቻቸው የዓለሙን ሕዝብ ቀልብ በመሳብ የዘፈን መንፈሱን የማስረጽ ተግባር እየሰራ መገኘቱን ይገልጻሉ። የሁለት ጣት ምልክት፣ በአይን ቅርጽ ምስል ወዘተ ስምምነት ይፈጽማል፣ ያስፈጽማል። ስለዚህ Area 51 ሚስጥራዊ የግንኙነት ማዕከል ሆኖ ሊያገለግል ቢችል አያስገርምም። ሌላው ጉዳይ መንግስት የሰይጣንን ፍቃድ በሕግ ይፈጽሙለታል። አንፈጽምም የሚሉትን ደግሞ ያስፈራራሉ ወይም ያስገድላሉ። ከዚህ በፊት በፊልሞቻቸው አስፈሪ ወይም horror እና በአጸያፊ የወሲብ ተግባራቸው የሌላውን ቀልብ ከመማረክ ወደ ተግባር እንዲቀየር ያበረታታሉ። ከዚያም በሕግ እንዲጸድቅ ያደርጋሉ፣ ያስደርጋሉ። እንግዲህ ያልታወቁ የሚባሉት እነዚህ አካላት ለኋላው ዘመን የጥፋት መሳሪያ ያስታጥቃሉ። አሁን ደግሞ በመንፈስ ሰውን ይቆጣጠራሉ ማለት ነው። ስለዚህ ስለ Area 51 ባሰባሰብኩት መረጃ መሰረት በአንድ ወቅት ካነበብኩት የሳጥናኤል ጎል ኢትዮጵያ መጽሐፍ የዓለማትን መሪ በመድረክ የሚያወያየው የዘንዶ መልክና ቁመና ካለው የሰይጣን ተላላኪ አካል ካለበት ሚስጥራዊ ቦታ ጋር ተመሳሳይ እንደሆነ ለመገመት ሞከርኩኝ።
ስለምን ወደዚህ ሐሳብ መጣህ ትሉ ይሆናል። ነገር ግን አሜሪካ በምትገነባው እያንዳንዱ ወታደራዊ ግንባታና እንቅስቃሴ የሚወዳደሯት ራሽያ፣ ሰሜን ኮሪያና ቻይና የመሳሰሉት ባላንጣ ሀገራት ሲቃረኑ፣ ሲተቹና ሲያብጠለጥሩ ወደር የማይገኝላቸው ቀዳሚዎች ናቸው። ነገር ግን በዚህ አካባቢና በእነዚህ UFO አካላት አንጻር ምንም አይነት ተቃውሞ የማያሰሙ፣ በዝምታ ውስጥ ስምምነታቸውን የሚገልጹ ይመስላሉ። ከዚህ አንጻር የዓለም ሀያላን ሀገራት በዚህ ቦታ ተሰብስበው የሚነጋገሩበት እንደሆነ ግምት የሚሰጥበት ቦታ ከመሆኑ አንጻር በብዕር ስሙ በፍስሐ ያዜ ካሳ የተጠቀሰው ቦታ እንደሆነ ልናረጋግጥ እንችላለን። በተያያዘ ሐሳብ በሌላ መርሃ ግብር እንደምመለስበት ቃል እየገባው አንድ መረጃ ላጋራችሁ። አሜሪካንንና ቻይናን የመሳሰሉ ሀገራትን የሚመቱ ሱናሚዎች ከሶስት የኢትዮጵያ ተራራዎች እንደሚነሱ በእነዚህ alien ኦች ተጠንቶ በ Area 51 ሀገራችንን ለማጥፋት ተነስተዋል። ዛሬም ይህ ቦታ ላይ መረጃ ከብርሃን ፍጥነት በቀደመ መልኩ የሚደርስበት በመሆኑ ሀገራችንን ቅድስት ኢትዮጵያን ለማጥፋት የሚዶለትበት እንደሆነም ምንም ጥርጥር የለውም። ምንም ቢሆን እነዚህ አካላት ግን ከፈጠረን ከቅዱስ እግዚአብሔር አይቀድሙም አይበልጡምና ስለ ሀገራችን በፍጹም በተሰበረ ልብ እግዚአብሔርን እንለምን። እንደዛ የተገነባውን የድንጋይ ካብ እግዚአብሔርን በሚያመሰግኑ እልልታ ተደምስሷልና እያልኩ አበቃሁ። ቅዱስ እግዚአብሔር ሀገራችንን ኢትዮጵያን፣ ተዋህዶ ሃይማኖታችንን በፍጹም ሰላም ይጠብቅልን። ጸሐፊ ዘሚካኤል ቸርነት አቡ፣ ተራኪ አሃዱ